ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛ እየተመኘሁላችሁ ዛሬ ይኸው እንግዲህ ከስንት ጊዜ በኋላ ተመልሼ መጥቻለሁ። ያው ያለሁበት ሁኔታ እያሳሰባችሁ እያስጨነቃችሁ ያላችሁ ቤተሰቦች ያላችሁ comment እያነበብኩ ነው። የተወሰነ ሰዎች ደግሞ እየደወላችሁ እያገኛችሁ እያናገራችሁ ነው። ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ያው አሁን እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ፣ ለውጥ አለኝ። አሁንም እንግዲህ ያው ጸበል ሄጄ ከጸበል እየተመለስኩ ነው ያለሁት ወደ ቤትና በጣም ጥሩ ሁኔታ ላይ ነው ያለሁት። ትንሽ ያው ከዚህ በፊት ቪዲዮን አልሰራም ብዬ የተውኩበት ምክንያት እናቴ እንዳታይ፣ እንዳትሰማ፣ እንዳትጨናነቅ ነበረ። Already እንግዲህ አሁን ያንን ቪዲዮ ከለቀኩ በኋላም እናቴ ያው ሁሉን ነገር አውቃለች፣ ሁሉን ነገር ሰምታለች። ያው በጣም ጨንቋታል፣ በጣም ግራ ገብቷታል። ተቆጥታልኛለች፣ ተናዳብኛለች። ለምን አልነገርከኝም? እስክትሞት ነው ወይ የምትጠብቀው? እንዴት እኔ እናቴ ማወቅ የለብኝም ብላ በጣም ቅር ብሏት ተሰምቷት ነበረ። የሌለውንም የነበረውንም ነገር እንግዲህ አረጋግቼ ነግሬያታለሁ። እስኪ ያለሁበትን ሁኔታ እንድታዩት፣ አሁን ፈጣሪ የተመሰገነ ይሁን በጣም ልዩ ለውጥ እንዳለኝ፣ ጥሩ ሁኔታ ላይ እንዳለው እንድትረዱኝ ስለፈለግኩኝ ነው ይህን ቪዲዮ እየቀረጽኩላችሁ ያለሁት። ፈጣሪ የተመሰገነ ይሁን። እጄም አሁን ጥሩ ላይ ነው። እጄም በተወሰነ መልኩ እየተንቀሳቀሰ ነው። ያው የእግሬ ጉዳይ ነው አሁን ትንሽ እንትን እያለ ያለው። በሂደት ሁሉም ነገር ደግሞ የሚሻሻል የሚቀየር ይሆናል። ድኜ በቅርቡ እንደምነሳ ባለሙሉ ተስፋ ነኝ። በእግዚአብሔር አምናለሁ። ስለዚህ ሁላችሁም አብራችሁኝ ስላላችሁ፣ ጸሎት ስለምታደርጉልኝ፣ መልካም ምኞታችሁን ስለምገልጹልኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። እስኪ እቤት ደግሞ ልግባና የተወሰነ ነገር ያለኝ የሚመስለውን ነገር የሚሆነውን ነገር እንዴት እያሳለፍኩ እንደሆነ ለእናንተ share ማድረጋችሁ ይሆናል። አብራችሁኝ ቆዩ። እንግዲህ ውድ ቤተሰቦቼ ቤት ገብቻለሁ። ቤት ነው ያለሁት። በአሁኑ ሰዓት ቤት እገኛለሁ። እግዚአብሔር ይመስገን። ያው እንድታዩኝ ስለፈለግኩኝ ነው። ቤት ከገባሁ በኋላ ያለሁበት ሁኔታ እንድትረዱት ስለፈለግኩ ነው እንደዚህ ልቀርጽ የቻልኩት። እንጃ ምን ማለት እንዳለብኝ አላውቅም። በጣም ስለ እኔ እየተጨነቀው ያለው ሰው ብዙ ሰው ነው። ስለ እኔ እያሰበ ያለ ሰው በጣም ብዙ ሰው ነው። ስለ እኔ እየጸለየ፣ ስለ እኔ እያለቀሰ ያለ ሰው ብዙ ሰው ነው እና እነዛን ሰዎች ማመስገን እንዴት እንዳለብኝ አላውቅም። ያውም ማንም አይደለም፣ እናንተና እናንተ ብቻ ናችሁ። ውድ ቤተሰቦቼ፣ የምታከብሩኝ፣ የማከብራችሁ፣ የምወዳችሁ፣ የምትወዱኝ ቤተሰቦቼ እናንተ ናችሁና እግዚአብሔር ያክብርልኝ። ለእኔ በጸሎት እንደቆማችሁ ለእናንተ የሚቆምላችሁ። ምክንያቱም ያው ትንሽ ስሜት ነው ያለኝ፣ እጄ አሁን በተወሰነ መልኩ የሆነ የመንቀሳቀስ ነገር አለ። ስሜቶች ይሰሙኛል ስነካ ምናምን ስሜቶች እየተሰሙኝ ነው። እግዚአብሔር ይመስገን ጥሩ ላይ ነኝ። በተረፈ በሂደት ደግሞ ቀስ እያለ የምናየው ይሆናል። የንስር ዓይንም እንግዲህ ጠፍቷል፣ የት ነው ያለው እያሉ የነበሩ ሰዎች አሉ ከዚህ በፊት። ያው ምክንያቴን አውቃችሁታል። ያላወቃችሁት ካላችሁ እንደዚህ ዊልቸር ላይ ቁጭ ብዬ ነው ያለሁት። በሱ ቸርነት ደግሞ ያው አሁን ጸበል እየተከታተልኩ ነው ያለሁት። ሰው እኔን ለማጥፋት ምናልባት ብዙ ጥረት ያደርጋል። ምክንያቱም ያው የማያውቁ ሰዎች ናቸው። በክፋት ልባቸው የተሞላ ሰው ናቸው ይህን ነገር ሊያደርጉ የሚችሉት። ክፋት ብቻ መስራት የሚወዱ ሰዎች፣ ከስህተታቸው መማር የማይፈልጉ ሰዎች ናቸው እንደዚህ አይነት ነገር እኔ ላይ ማድረግ የሚፈልጉት። ምክንያቱም እኔ ከሰው ጋር አልጋጭም፣ እኔ ከሰው ጋር አልጣላም። ስራዬን ነው የምሰራው። ስራዬ ደግሞ ሀሰተኞችን ማጋለጥ፣ እውነታን ማውጣት፣ የተጎዱትን መደገፍ፣ የምወደው ስራ ነው፣ የማከብረው ስራ ነው። ለሰው ልጅ መቆም የመሰለ ነገር የለም። ግን ደግሞ ያው ምላሹ ይሄ መሆኑ ደግሞ ትንሽ በቃ የሆነ ሰዓት ላይ ምን ነው ፈጣሪ ለምን እንደዚህ ሆንኩኝ ያልኩበት ሁኔታ ነበረ። እኔ ክፉ አስቤ አላቅም። ሁሌ መልካምና ደግ ደጉን ባሰብኩኝ እንዴት እንደዚህ ሆናለሁ ብዬ በተወሰነ መልኩ ያማረርኩበት ጊዜ ነበር። ግን ሁሉም ነገር ለመልካም ነው። ሁሉም ነገር ለትምህርት ነው። ሁሉም ነገር ፈተና ነው። ወደ ምድር ላይ ስመጣ እግዚአብሔር አምላክ እኔን ያመጣበት ምክንያት አለው። Already መጥቻለሁ። በቃ ከመጣው በኋላ ደግሞ የምሰራው ስራ እሱ የፈቀደውን ነው። አድርግ ስለተባልኩ ነው የማደርገው። የታዘዘልኝ ነው የሆንኩትም ደግሞ በሱ ምክንያት በሱ ነው። ለምክንያት ነው፣ ለበጎ ነው፣ ለትምህርት ነው። እፈተናለሁ። ምድር ላይ ሳለሁ የሰው ልጅ ነኝ፣ ስጋ ነኝ። ስጋ ለብሼ እንደ ሰው የምንቀሳቀስ ፍጡር ስለሆንኩኝ እንደ ማንኛውም ሰው ፈተና እኔ ላይ መድረሱ ሊያሳስበኝ አይገባም። ያው መጀመሪያ ላይ የነበረኝ ነገር ትንሽ እንትን ቢሆንም አሁን ያው እናቴም ጉዳዩን አውቀሽዋል፣ ተናደሻል፣ ተቆጥተሻል፣ በጣም ብዙ ነገር ተሰምቶሻል፣ ተጎድተሽብኛልና በዚሁ አጋጣሚ ይቅርታ ላልሽ እፈልጋለሁ። እኔ ከአንቺ መደበቅ ፈልጌ አይደለም ይሄን ነገር፣ እንዳትጨነቂብኝ ስለምፈልግ ነው። እንዳትታመሚብኝ ስለፈራው ነው። አንቺ ምን ያህል ምን ሆነሽ ለእኔ እንዳሳደግሽኝ እኔ ነኝ የማውቀው። ስለዚህ እናቴ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ፈጣሪ ልጁን ሁሉም ነገር የሚያደርገው በምክንያት ነው። ስለዚህ እኔን ጥሎ አልጣለኝም። ከዚህ በላይስ ብሆንማ ማለት ድንገት ሞቼ ቢሆንስ፣ መንገድ ላይ ቀርቼ ቢሆንስ፣ ይህንን ማሰባለና እግዚአብሔርን ማመስገን ደግሞ አይከፋም። አንድ ቀንም ሳታስታምሚኝ፣ ይቅርታ፣ አንድ ቀንም ሳታስታምሚኝ ድንገት ወጥቼ ብቀርብሽ ከዚህ በላይ ትጎጃለሽ። ስለዚህ ይሄ ለመልካም ነውና የሆነው አትቆጪ፣ አትናደጂ፣ ፈጣሪሽን አታማሪ፣ እንደውም ፈጣሪሽን አመስግኚ። እንደኔ አይነት ጠንካራ ልጅ አለሽ። እኔ ለሰው የቆምኩ ነኝ፣ ሁሌም ለሰው የምቆም ሰው ነኝ። ስለዚህ በእኔ ልትኮሪ ነው የሚገባሽ እናቴ። እኔ ያንቺ ምንድን ነው ያንቺ ትንሽዬ ዘለላ ነኝ እኔ። ያንቺ ክብር ላይ ወይም ደግሞ አንቺ ለሰው የሆንሽው አንቺ ለእኔ የሆንሽልኝ ላይ ጫፏ ላይ እንኳን ምደርስ ሰው አይደለሁም በሰራው ስራ። ስለዚህ እናቴ እወድሻለሁ፣ በጣም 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 እወድሻለሁ። ሁሌም ደስተኛ እንድትሆኝልኝ እፈልጋለሁ። በእኔም በተመልካቾቼም ፊት እኔን ወልደሽ አሳድገሽ ለዚህ ስላበቃሽኝ ከልብ አድርጌ አከብርሻለሁ። ፈጣሪ ደግሞ ረጅም እድሜና ጤናን እንዲሰጥሽ እመኝልሻለሁ።
እንዴት ነበር እናትህ ጉዳዩን የሰማችው?
ያው እሷ እንኳን ያወቀችው አጋጣሚ ሆኖ ቪዲዮ አይተው ነበር እና ቪዲዮን አይተውት እንዴ ብለው ሄደው ልጅሽ እንደዚህ እንደዚህ ሆኗል እንዴ ምናምን እንደምን አልነገርሽንም አይነት ነገር አለ አይደል? እንዴት ትደብቂናለሽ ልጅሽ ታሞ ምናምን ነገር ብለው ይጠይቋታል ጎረቤት፣ እዚህ አካባቢው ሰው ምናምን ነገር እና ምንድን ነው የምታወሩት አለች። አላመነቻቸውም፣ ወሬም ነው የመሰላት እና ከዛ የሆነ ሰዓት ላይ ቪዲዮን ያሳዩት፣ ይሄ እሱ አይደል እንዴ ሁሌ የምናየው እሱ አይደል እንዴ ምናምን ነገር። ከዛን በቃ ጮኸች፣ አላመነችም አሉ። በቃ ራሷን ሁላ ስታ ነበር አሉ። ልጄን ገደሉብኝ፣ ልጄን ምን አድርጎብኝ ነው እንዴት እስከ አልሰማውም ብላ በጣም ተረብሻ ነበር አሉ። ያው ከዛ ወዲያው ስልክ ነው የተደወለልኝ፣ ደህና እንደሆንኩኝ ምናምን ለማረጋጋት ሞከርኩኝ። በዚህ መልኩ ነው እንግዲህ እሷ ልትሰማ የቻለችው። ለዛም ነበር ቪዲዮ ሳልሰራ ደብቄ ተቀምጬ የነበረው። ያኔ እነ ቢኒና ሄርሜላና ቢኒ መጥተው ቪዲዮ እስከምቀርጽ ድረስ ዝም ያልኩት ለዛ ነበረ።
ምንም አይነት መረጃ
ጥሩ ጥያቄ ነው። በነገራችን ላይ ማለት አንደኛም ልቀርጽ የቻልኩበት ምክንያት ዋነኛው ጉዳይ ይሄን ነገር ነው። ይሄን ነገር እንድታውቁት ስለፈለግኩ ነው ተመልካቾቼ። ማለት ምን እንደሆነ ማን እንደሆነ ባላቅም የሆነ hide በተደረገ ቁጥር ቴሌግራም ላይ ጽሁፎች ደርሰውኛል በተደጋጋሚ ጊዜ። ማለት ዛቻ ነው። አርፈህ ማትቀመጥ ከሆነ ገና ከዚህ በላይ ይደርስብሃል፣ ገና ብዙ ነገር ትሆናለህ፣ ይሄ ቀላሉ ነው ትንሹ ነው ለሚል መልእክት መጥቶልኛል። እና ማን እንደሆነ እንግዲህ አላውቅም፣ ምንም አያሳይም፣ link ብቻ ነው፣ በቃ hide የተደረገ ነገር ነው ብያቸዋለሁ ቅድም። ያው ክፋት የክፋት ጥግ ውስጡ የተሞላ ሰው ነው ይሄን ነገር ሊያደርግ የሚነሳሳው። ብቻ እወቁልኝ፣ ሁላችሁም እንድታውቁልኝ ነው። በቃ ዛቻ ደርሶኛል። በቃ የዛቻ መልእክት በቴሌግራም ከአንዴም ሁለቴ መጥቶልኛል። አርፈህ ተቀመጥ የሚል ነገር ማለት ነው። እና ያው ሰው ነው ሆን ብሎ ያደረገው ይሄንን ነገር። ሌላ ግን detail ማን እንደሆነ ሙሉ መረጃ የለኝም። ማለት ምንም መረጃ የለኝም በአጠቃላይ።
ምናልባት ከሕክምና አንጻር የሞከርካቸው መንፈሳዊ ነገር አንጻር እየሞከርካቸው?
ያው ሕክምና ሄጄ ነበረ። ባለፈው እንደነገርኳችሁ ትንሽ የነርቭ ችግር ነው ምናምን ነበር ያሉኝ። የስራ ጫና መብዛት፣ የነርቭ ችግር ምናምን ነበር የተባሉት። ግን ያው more ደግሞ ወደ እምነቴ ወደ ጸበሉ ብሄድ የተሻለ ነው በሚል ነው። ጸበሉ ያኔም ቤት ውስጥ ሆኜ እየተቀባባው ነበረ ምናምን። አሁን ደግሞ ጸበል እየተመላለስኩ ነው ያለሁት። እየተጠመቅኩ እየመጣሁ ነው። እግዚአብሔር ይመስገን የተወሰነ ለውጥ በላይ ላይ እያየሁ ነው። አሁንም ይህን ቪዲዮ እየቀረጽኩ ያሉት እንግዲህ ከጸበል ተመልሼ ነው። ዊልቸር ላይ ቁጭ ብዬ ግቢ ውስጥ ከፈጣሪ ጋር ያው ለበጎ ነው። እስከ ዛሬ ብዙ ሰዎችን አይቻለሁ። በዊልቸር ላይ የተቀመጡ፣ አልጋ ላይ የአልጋ ቁራኛ የሆኑ ሰዎች አይቻለሁ። ልክ እንደኔ እንደዚህ የተደረገባቸው ሴራ የተሰራባቸው ሰዎች ናቸው አብዛኞቹ። እና እስኪ በእውነት የእነሱን ህመም በተወሰነ መልኩ እየተካፈልኳቸው ያለው ያክል ነው የሚሰማኝ። እግዚአብሔር ይመስገን ብቻ ደስተኛ ነኝ አሁን ላይ።
መጥቶ የሚጠይቁ በውስጥ መጥቶ የሚጠይቁ ተመልካቾች አሉ?
አዎ፣ ተመልካቾቼ በቴሌግራምም በውስጥም እየደወሉልኝ መልእክትም እያስቀመጡልኝ እያወሩኝ ነው። በጣም በቃ ሀዘናቸውን እየገለጹልኝ ነው። ጸሎት እያደረጉልኝ ነው። እንዲሁም ደግሞ የ comment ላይ እያየው ነበረ። Comment ላይ በጣም ብዙ ጽሁፎችን እያየው ነው። ጸሎት እያደረጉልኝ እንደሆነ፣ ምን ማድረግ እንዳለብኝ፣ ጸበል እንድከታተል እየመከሩኝ ነው ያሉት። ለሁላችሁም ከልብ አድርጌ አመሰግናለሁ። እግዚአብሔር ይመስገን እየመጣ የሚጠይቁኝ ሰዎች አሉ። ጥሩ ነው ብቻ አሁን ደስ ይላል።
እንደው ድነህ ወደ ስራ የምትመለስ ይመስልሃል? ይህንን ስራ የምትቀጥል ይመስልሃል?
እንግዲህ እኔ እንጃ፣ እሱን እንደ ፈጣሪ ፍቃድ ነው። እንደ እኔ ፍቃድ ሳይሆን እንደ ፈጣሪ ፍቃድ ነው። እንደ እኔ ፍላጎት ሳይሆን፣ እኔ ባሰብኩት ሳይሆን እሱ ባሰበው መንገድ ነው የሚመራኝና እሱ የሚሆነውን በኋላ ምን አብረን የምናየው ይሆናል። እስከዛው ግን ያው አለሁ፣ በመሀል በመሀል ያለኝን ህይወቴን አካፍላችኋለሁ ለእናንተ፣ ምን ላይ እንደደረስኩ፣ እንዴት እንደሆንኩኝ፣ ለውጤን ምናምን በሂደት ቀስ በቀስ እያልኩ ለእናንተ ማሳያችሁ ይሆናል።
የምትጠረጥራቸው ሰዎች የሉም?
እኔ እንጃ እንግዲህ የምጠረጥራቸው ሰዎች አሉ ብዬ ለመገመት ይከብደኛል። ምክንያቱም ብዙ ሰዎች ናቸው ከኔ ጋር የተጋጩ፣ በጣም ብዙ ሰዎች አሉ እና ማንን እንደምል ራሱ ግራ ገብቶኛል። አንደኛ ከመርፌ ጋር የተያያዘም ስለሆነ ዶክተሩንም ልጠረጥር ችዬ ነበር። ማለት ያው በሰው ኪሴ ውስጥ እንዲቀመጥብኝ አድርጎ ሊሆን ይችላል በሚል፣ ግን ብዙ ሰዎች ስላሉ ደግሞ እንዴትም ብዬ ማንንም ልጠረጥር አልችልም። ማንንም። ስለዚህ ያው
አይነት የማጣራት ስራዎችን እየሰራ ነው? ምናልባት ከ text ኡ ተነስተህ
እንግዲህ ምንም ማለት ማጣራት ስራ በዚህ ጉዳይ ይከብዳል። ምክንያቱም ስልክ ቁጥር ቢኖረው በስልኩ ማጣራት እንችል ነበረ። ማን እንደሆነ ልናውቅ እንችል ነበር። ቴሌግራሙ ስልክ የለውም or ደግሞ picture የለውም። በቃ እንዲሁ ዝም ብሎ ብቻ hide የተደረገ ነው። ጽሁፍ ይገባል፣ ጽሁፉን ማየት ብቻ ነው። Even
ለማውራት አልሞከርክም?
ማለት ማን እንደሆነና ምን አይነት ፍላጎት እንዳለው ጠይቄው ነበር፣ በጽሁፍ መልሼ ነበረ። ግን ደግሞ አርፈህ ተቀመጥ፣ ምንም አይነት ጥያቄ እንዳትጠይቅ ነው የተባልኩት። ምንም አይነት ጥያቄ እንዳትጠይቅ፣ አርፈህ ተቀመጥ፣ አለበለዚያ አሁን መራመድ ነው ያቃተህ፣ ከዚህ በላይ ትሆናለህ፣ ትጸጸትበታለህ ሁላ ነው የተባልኩት። እንደዚህ አይነት ማስጠንቀቂያ ነው እንግዲህ የደረሰኝ። ስለዚህ ያው በምንም መልኩ ደግሞ አጣርቼ ልደርስበት እንደማልችል ነው በዚህ ሁኔታ።
ሌላ የሚሰማህ ህመም አለ ከመራመድ ካለመቻል ውጭ?
No፣ ምንም የሚሰማኝ ህመም የለም። እግዚአብሔር ይመስገን በጣም ፍጹም ጤነኛ ነኝ። ፍጹም ጤነኛ ነኝ። በቃ መጀመሪያ ሰሞን ነበር ልክ እንትኑ እንደደረሰ በጣም አቅቶኝ ነበር፣ ከብዶኝ ነበረ፣ እንደታመምኩኝ ግራ ገብቶኝ ነበር። በቃ ሰውነቴ ጥሩ አልነበረም እና ያው ጭንቀትም ነበረ በሰዓቱ፣ ለምንድን ነው እንደዚህ ሆንኩት የሚል ነገር ነበረ። አሁን እግዚአብሔር ይመስገን ጤናዬ ፍጹም ጤነኛ ነኝ። በጣም በጣም ጤነኛ ነኝ ከመራመድ ውጪ ማለት ነው። በቃ በዚህ በኩል ግራ ጎኔን እንደ ልብ ከማንቀሳቀስ ከማቃት ውጪ ሌላው እግዚአብሔር ይመስገን ይኸው እንደዚህ እቀመጣለሁ፣ እንቀሳቀሳለሁ ምናምን ምንም።
እናትህ እየመጣች እንደሆነ ሰምተን ነበር እና እንዴት ነው?
አዎ፣ ማዘር እመጣለሁ ብላኛለች። ምን እንደማደርግ አላውቅም። በሷ ፊት ለፊት ደግሞ እንዴት ሆኜ እንደዚህ ሆኜ ቁጭ ብዬ እንደምታየኝ አላውቅም። አጠገቧ ማለት በቪዲዮ ብታየኝ ይሻለኛል። እኔ አጠገቧ ስትሆን ደግሞ ጭራሽ ነው የምትንሰፈሰፈው፣ እሷ አትችልም። እና የሆነ በቃ በጭንቀት እንዳትታመምብኝ ነው የምፈራው እና እስኪ እኔ እንጃ፣ እኔ ምን እንደምል አላውቅም። እናቴን እንግዲህ ፈጣሪ ይጠብቅልኝ። አሁንም እስኪ ትምጣና ያለውን ነገር ደግሞ እናቴንም አስተዋውቃችሁ ይሆናል በሂደት። በአንዴ ነው ህይወቴን ያጨለሙብኝ፣ ፍላጎቴን ሁላ ነው ያጠፉት። ማለት በቃ ቤተሰብ እስኪበጠበጥ ድረስ ማለት ነው። ያኔ እህቴ ላይ እንኳን እንደዛ ሲያደርጉ እናቴ ብዙም እንዳትደነግጥ ምናምን አረጋግቻት ነበር። የነበረውን ነገር ሰምታ በቪዲዮ የተነሳ አረጋግቻት ነበር። ከዚህ በኋላ ምንም አይፈጠርም ብያት ነበር። ይህን ስራ አቁም በቃ ተው በቃ ስትለኝ ከዚህ በኋላ ምንም አይፈጠርም እንዳታስቢ ብያት ነበር። አሁን እያለች ያለች ያኔ እንኳን አቁም ስል አልሰማኝም ብላ በጣም በቃ ቁጭት ውስጥ ነው ያለችው። ለምን አላስቆምኩትም ልጄን ይህን ስራ የሚል ቁጭት ውስጥ ጭምር ነው ያለችው እና እንደምላችሁ አላውቅም። ብቻ ማንኛውም በቃ በቀጣይ ያው ያለሁበትን ሁኔታ አሳውቃችኋለሁ። ትንሽ ስሜቴም እየተረበሸ ስለሆነ አብራችሁ ይላላችሁ በጠቅላላ አመሰግናለሁ። አብራችሁ ይላላችሁ ጠቅላላ አመሰግናለሁ። ለማንኛውም እወዳችኋለሁ። እስኪ ልግባና ትንሽ ቁርሴንም ቀማምሼ አረፍ ልበል። አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። እንግዲህ መልካም ጊዜ፣ መልካም ቆይታ።